አካል ካልሆኑ ደግሞ በክርስቶስ አይደሉም። ክርስቶስም ለእነሱ ራሳቸው አይደለም። ምክንያቱም እዛ ህብረት ውስጥ ስላልተጨመሩ። ስለዚህ እኛ ስንዘምር ዝማሪያችንን ወይንም ደግሞ መስዋዕታችንን ለማን እንደምናቀርብ እናውቃለን። ምክንያቱም ጌታ ራስ በሆነላት ቤተክርስቲያን ውስጥ ስለሆነ ያለ ነው። ጌታ ራስ በሆነላት ቤተክርስቲያን ውስጥ ስለሆነ ያለ ነው። አምልኮታችን ወደ ማን እንደሚሄድ እናውቃለን፣ ወደ ኢየሱስ። ምክንያቱም በጥምቀት ከክርስቶስ ጋር አንድ ስለሆነ። የፕሮቴስታንቱ ዝማሬ ማንሰማበት ዋነኛ ምክንያት የሚዘምሩት ለማን እንደሆነ አናውቅ። ከእውነተኛ ቤተክርስቲያን ስለተለዩ፣ ከግንዱ ስለተለዩ፣ ስለወደቁ፣ በአንዲቷ ቤተክርስቲያን ህብረት ውስጥ ስላልሆኑ ዝማሪያቸው ወደ ጌታ ኢየሱስ ይደርሳል ብለን አናምንም። ስለዚህ ለማን እንደተሰዋ በማይታወቅበት፣ መንፈስ ቅዱስ ባልወረደበት ቤተክርስቲያን ውስጥ በሆኑ በሌላ በተለያዩ ህብረቶች የተዘመሩትን ዝማሬዎች የማንቀበልበት ዋነኛ ምክንያታችን ጊታሩ ምኑ ምኑ ሳይሆን መስዋዕቱ ራሱ በሚገባ ለክርስቶስ የሚገባ መስዋዕት ለክርስቶስ የተዘመረ ነው ብለን ስለማናምን፣ ኢየሱስ ሊሉ ይችላሉ፣ ግን ደግሞ ከቤተክርስቲያን ውጭ ስለሆነ የዘመሩት መስዋዕቱን ማን እንደሚቀበለው አናውቅም። ለማይታወቅ ተቀባይነት ለሌለው የተሰዋ መስዋዕት አንቀበልም። እኛ የምናውቃት ቤተክርስቲያን ጌታ ኢየሱስ የመሰረታት፣ ሐዋርያት ያሉባት፣ እኛም በጥምቀት ከእነሱ ጋር አንድ የሆንባት ቤተክርስቲያን። ስለዚህ ከእሷ ውጭ የሚቀርበው ዝማሬ ለኢየሱስ ይሁን አይሁን የምናውቀው ነገር የለም። ለባዕድ ኢየሱስ ይሁን ለየትኛው ኢየሱስ እንደሚዘምሩ አናውቅም። ስለዚህ ከቤተክርስቲያን ውጭ የሚዘመሩ ዝማሬዎችን የማንቀበለው ዝማሬዎቹ ገና ከስር መሰረቱ ለማን እንደሆኑ እንኳን ተቀባይነታቸው አድራሻቸው የማይታወቁ ስለሆኑ፣ ወፍ ዘራሽ ስለሆኑ። ሌላኛው ምክንያት መዝሙር ምንጊዜም የሚነሳው ከትምህርት ነው። መዝሙር ምንጊዜም የሚነሳው ከትምህርት ነው። ሃይማኖት ማለት ደግሞ እውነተኛ ትምህርት፣ እውነተኛ doctrine፣ እውነተኛ መገለጥ ነው። ስለዚህ ኦርቶዶክስ ቤተክርስቲያን መዝሙሮቿ የሚነሱት ከሐዋርያት ትምህርት ነው። ከእምነቷ ተነስታ ነው የምትዘምረው። ከሃይማኖቷ ተነስታ ነው የምትዘምረው። ጌታ ኢየሱስ ክርስቶስ ከገለጠው እውነት ተነስታ ነው የምትዘምረው። ስለዚህ መዝሙሮቿ ትምህርቶቿን የሚገልጹ ናቸው ወይ እምነቶቿን የሚገልጹ ናቸው። ፕሮቴስታንት እምነቱን የሚገልጽለትን መዝሙር ነው የሚዘምረው። ስለዚህ በእኛና በፕሮቴስታንቱ ዘንድ ያለው ደግሞ የነገረ ክርስቶስ ትምህርት ሰፊ ልዩነት አለ። ስለዚህ የእነሱን ትምህርት እኛ ስሁት ትምህርት ብለን ነው የምናምነው፣ ወይም ደግሞ የምንፍቅና ትምህርት ነው የምናምነው። ለምሳሌ በስላሴ ዘንድ ያላቸው ትምህርታቸው ከእኛ በእጅጉ የተለየ ነው። ኢየሱስ አባት ተብሎ አይጠራም ብለው ያምናሉ። እኛ ግን ኢየሱስ አምላካችን እንደመሆኑ አባት ነው ብለን እናምናለን። የጌታ ቅዱስ ስጋና ክቡር ደም እውነተኛ ሕይወትን አይሰጥም ብለው ያምናሉ። ስለዚህ ከትምህርት ነው ዝማሬ የሚነሳው። እውነተኛ አምልኮ ከእውነተኛ ትምህርት ነው የሚወጣው። ስለዚህ እውነተኛ ትምህርት ያልያዘ፣ ከእውነተኛ ምንጭ ያልተቀዳን ዝማሬ መስማት ማለት በኢየሱስ ክርስቶስ ላይ ማመፅ ነው። ዘፈንም እኮ ስትሰማው እኮ ውስጥህን እኮ ጥሩ ስሜት ሊሰጥ ይችላል። ያ ማለት ልክ ነው እንደ አይደለም። የፕሮቴስታንትንም ዝማሬዎች ስትሰማቸው ምናልባት ካለህበት ስጋዊ ነገሮች አንጻር ትንሽዬ ነገር ሊሰጥ ይችላል። ግን ቆም ብለህ ማስተዋል ያለብህ መስዋዕቱ ለማን ነው የቀረበው? አንድ በቤተክርስቲያን ውስጥ ነው የተዘመረው? አይደለም። በትምህርት ከእነሱ ጋር እንመሳሰላለን? አንመሳሰልም። ስለዚህም heretical ከሆነ ትምህርት የተዘመረ መዝሙር ሁሉ ለእግዚአብሔር አምላክ የሚመጥን ስላልሆነ፣ ትምህርታቸው ስሁት ስለሆነ ዝማሪያቸውም ስሁት ነው። ስለዚህ ኃጢአት ነው ማለት ነው። ምን ብሎ ነው የተናገረው ያዕቆብ በመልእክቱ ላይ? No፣ ይሁዳ ምዕራፍ 1 ከቁጥር 3 ጀምሮ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት ትጋደሉ ዘንድ እጽፍላችኋለሁ። ለቅዱሳን ስንት ጊዜ የተሰጠ ሃይማኖት? አንድ። ሃይማኖት ስንት ነው? አንድ። ሃይማኖት ማለት የእግዚአብሔር መገለጥ ትክክለኛው ትምህርት ማለት ነው። ስለዚህ አንድ ትምህርት ነው ያለው። ከዛ አንዱ ትምህርት የሚቀዳ ዝማሬ ሁሉ ለእግዚአብሔር የተገባው፣ ግን ኢየሱስ ከመሰረተው ቤተክርስቲያን ውጭ ሆኖ የሚዘመር፣ በ15ኛው መቶ ክፍለ ዘመን በማርቲን ሉተር Reformation የተነሳው እምነት የሚዘምረው ዝማሬ ግን ከነገረ ክርስቶስ አንጻር ሕጸጽ ያለበት፣ ከመዳን ትምህርት አንጻር ሕጸጽ ያለበት፣ ኢየሱስ ክርስቶስን ኃጢአተኛ አድርጎም የሚናገሩ አሉ። ለምሳሌ አሁን በጋሻው ብሎ የተናገረ ኢየሱስ የሰው ልጆችን ኃጢአት ከመሸከሙ የተነሳ ኃጢአተኛ ሆነ አለ። አብም ተኩሶ ገደለው አለ። እንዲህ የተዛባ የነገረ ድነት ትምህርት ያለው ሰው ትምህርቱን በዚሁ ልክ የተዛባ ነው። አምልኮቱም ሁሉ ለማን እንደሆነ አናውቅም። በኢየሱስ ስም እኮ ጌታ እኮ በስሜ ብዙዎች እንደሚመጡ ተናግሯል። ግን አትመኗቸው፣ ሐሰተኞች ናቸው አለ። ስለዚህ ለሐሰተኛው ክርስቶስ ለምሳሌ ጳውሎስ በገላትያ መልእክቱ ምዕራፍ 1 ቁጥር 9 ላይ እኛ ከሰበክንላችሁ ውጪ የሰማይ መላእክት እንኳን ቢሰብክላችሁ የተረገመ ይሁናል። ስለዚህ የፕሮቴስታንቱ ትምህርት የተረገመ ትምህርት ነው። በጣም ከይቅርታ ጋር ለምን የሐዋርያትን ትምህርት ወደ ጎን የሚያደርግ ትምህርት ስለሆነ፣ ስለዚህ ከተረገመ ትምህርት የሚወጣ ዝማሬ የተረገመ ዝማሬ ነው። የተረገመ ዝማሬ ደግሞ እኛንም አይቀድስም፣ ለአምላክም አይደርስም። በዚህ ምክንያት አንድ ቀን ሌላኛውም በሶስተኛ ደረጃ የምናቀርበው ሀሳብ ደግሞ ምንድን ነው? ሲጀመር እኛ ህብረታችን ከየትኛው ወገን ነው ነው? ህብረታችን ከማን ነው? ህብረት አለን፣ አባት አለን፣ እግዚአብሔር። ቤተክርስቲያን አለችን፣ አንዲት የኢየሱስ ቤተክርስቲያን። መስዋዕት አለን፣ አንድ ቅዱስ ቁርባን። ጥምቀት አለችን፣ አንዲት ጥምቀት። ተስፋ የምናደርጋት አንዲት ትንሣኤ አለች። እንነሳለን፣ ጌታ ኢየሱስ ጋር እንሄዳለን። እሱም ወደ እኛ ይመጣል፣ ወደ እሱ ይወስደናል። ስለዚህ ከዚህ የተለየ፣ ከክርስቶስ ህብረት የተለየ ቦታ ላይ ሄዶ አንድ ሰው መዘመር ይችላል? አይችልም። አንድ የእንግሊዝ ወታደር በለበሰው በእንግሊዝ ወታደር ልብስ አሜሪካን ማገልገል ይችላል? አይችልም። ቢያገለግል ያለበት ሀገር ይፈቅድለታል? አይፈቅድለትም። እኛ ክርስቶስን የለበስን የብርሃን ልጆች ነን። የምንዘምረውም ብርሃን በሆነው ቤተክርስቲያን ህብረት ውስጥ ነው እንጂ ከሌሎቹ ጋር ህብረት ማድረግ አይጠበቅብንም። ብርሃን ከጨለማ ጋር ምንም ህብረት ስለሌለ፣ ጨለማ ምለው ትምህርቱን ነው። እሺ ቅዱስ፣ ሌላ ሰዎች ትምህርቱ። ስለዚህ እኛ ለፕሮቴስታንቶች እውነቱን ገልጠን ከነዛ ከዚህ ከጨለማ ካሉበት፣ ከጨለማ ካሉበት ካለማወቅ መንፈስ አውጥተን ብርሃን ወደሆነ ክርስቶስ እንዲመጡ እናደርጋቸዋለን እንጂ የብርሃን ልጆች ጨለማን ለብሰን አብረን አንዘምርም። እና እነዚህን የመሳሰሉ ምክንያቶች አሉ። ቀጠል ብለስ ግን ከቀኖና አንጻር ደግሞ ጊታሩ ምኑ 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 የሚሉትም ደግሞ ይመጣሉ። Basically እነሱ በጣም ትልቅ issue ን ባናደርጋቸው ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሳሪያዎቼ ብላ ያስቀመጠቻቸው ደግሞ አሉ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሳሪያዎቼ ብላ ያስቀመጠቻቸው ደግሞ አሉ። Okay፣ mute አድርገህ ትምህርቱን ብትከታተል ይጠቅማል። ስለዚህ ቤተክርስቲያኗ የማትቀበላቸው መሳሪያዎች አሉ። ግብፅም እኮ እኛ የምንቀበለውን አትቀበልም። ግን ያን ያህል ሃይማኖትን የሚለያይ ጉዳይ አይደለም። ግን ቤተክርስቲያን ደግሞ ስርዓቷ ምኗ በልክ ያለ ስለሆነ በጣም ደስ የሚል ነገር ነው። ስለዚህ ፕሮቴስታንቱ ደግሞ መረን ይለቃል።